ለመሆኑ ዓለም ላይ ያለውን ኢንተርኔት የሚቆጣጠረው ማን ነው? ዓለም ላይ ኢንተርኔትን የሚቆጣጠሩት 14 ሰዎች ብቻ መሆናቸውንስ ምን ያክሎቻችሁ ታውቃላችሁ? ኢንተርኔትን የሚቆጣጠሩት 14 ሰዎች አሉ። እነዚህ በተለያየ ሀገራት የሚኖሩ ሰዎች ናቸው። እነዚህን በተለያዩ ሀገራት የሚኖሩ ሰዎች ይህንን የሚፈጽሙት በከፍተኛ ሚስጥር የተያዙ ሰባት የቁልፍ ቁጥሮችን በተናጠል በየ3 ወሩ እየተቀያየሩ በመያዝ ነው። እውነታው ይህ ነው ብሎ መቀበል በጣም ከባድ ነው። ነገር ግን እነዚህ ሰዎች እጅግ በጣም ሚስጥራዊ የሚባሉ ናቸው። እንኳን ሌላው ማህበረሰብ የራሳቸው ሚስቶችና ቤተሰቦች እንኳን እንደዚህ እንደሚሰሩ አያውቁም። እውነታው ይህ ነው ብሎ መቀበል እጅግ በጣም ከባድ ነው። ነገር ግን በቅርቡ የቻይናው ሁዋዌና የራሻ ቴሌኮም ይፋ ያደረጉት ነገር አለ። ይኸውም ከሌላው ዓለም የተነጠለ ኔትወርክ ሀገራቸው ላይ ለመዘርጋት ማሰባቸው ነው። ይህም ማለት ከነዚህ 14 ሰዎች control ውጭ የሆነ ኢንተርኔትን መጠቀም ማለት ነው። Cyber Office ተብሎ የሚጠሩት እነዚህ ግለሰቦች Internet Corporation for Assigned Name and Number ወይንም ICANN የሚባል ድረገጾችን የ IP አድራሻ ሰውኛ ትርጉም ያለው አድራሻ የሚሰጥና የማስተዳደር ስልጣን ያለው ተቋማዊ አባል ሲሆኑ ዋና ኃላፊነታቸው የ domain name system ወይንም DNS አሰራርን የሚያስተናግዱበት የኮምፒውተር ሰርቨሮችን በከፍተኛ ደረጃ ምንም እክል እንዳይገጥማቸው መጠበቅ ነው። እንደ ፈረንጆቹ አቆጣጠር በ October 2016 ዲን በተሰኘ ኩባንያ ላይ በሀከሮች በተሰነዘረ ጥቃት አማዞን፣ ትዊተርን ጨምሮ በርካታ ድረገጾች ጥቃት ደርሶባቸዋል። ለደቂቃም ተቆጣጥሯቸው ነበር። ዲን የ DNS አገልግሎት ከሚሰጡ ተቋማቶች ውስጥ ቀዳሚው ነው። የ DNS አሰራር ዋና ተግባር በሰው ጭንቅላት መነበብ የሚችል፣ ለምሳሌ ይህ የምትመለከቱት አድራሻ http://173.252.110.27 የሚለውን IP address ወደ amazon.com የሚቀይርልን ነው። ይህም ማለት ይሄ DNS አሰራር ባይኖር ኑሮ ሁልጊዜም search ስናደርግ ይሄንኑ መጻፍ ይጠበቅብን ነበር። http:/173.252.110.27 እያልን መጻፍ ነበረብን አማዞንን search ለማድረግ ማለት ነው። ሌሎቹንም ሁሉንም website ኦች ስንጠቀም እንደዚህ አይነቶች IP address ኦች አሉ። ይሄንን IP address ቀላሉ በሰው ልጅ ጭንቅላት መነበብ ወደሚችል የሚቀይርልን አሰራር DNS ይባላል። ይህ አሰራር ባይኖር ኖሮ እያንዳንዱን ለመጠቀም የምንፈልገውን ድረገጽ ከላይ በተጠቀሰው አይነት የ IP አድራሻ አስታውሰን መጠቀም ይኖርብን ነበር። ሀከሮች ተሳክቶላቸው የዲን ኩባንያን ባጠቁበት መንገድ የ ICANN ቤተ መረጃን ሰብረው መግባት ቢችሉ በአጠቃላይ የዓለምን ኢንተርኔት አሰራር መቆጣጠር ይችላሉ ማለት ነው። ለምሳሌ ሰዎችን ትክክለኛ ወዳልሆነ ገንዘባቸው ሊዘዋወርባቸው ወደሚችል የባንክ መሳሪያ ድረገጽ አታለው ሊወስዷቸው ይችላሉ። ለዚህም ነው ይህ ከፍተኛ ጥበቃ የሚያስፈልገው። ለዚሁም ይህ ከፍተኛ ጥበቃ የሚያስፈልገው የ DNS server አንድ ሰው ብቻ እንዲቆጣጠረው ላለማድረግ ሰባት ሰዎች ለብቻ የሚይዙት ልዩ የሚስጥር ኮድ አንድ ላይ ተገናኝተው በአንድ ላይ ሲያቀናብሩት ብቻ መስራት የሚችል ነው። ሌሎች ሰባት ሰዎች ደግሞ የሚስጥር ቁጥሩን ይዘው በተጠባባቂነት ይገኛሉ። ይኸውም የተደረገው ሰባቱ ሰዎች ላይ እንኳን ጉዳት ቢደርስ እነዚህ ሰባት ሰዎች በተጠባባቂነት እንዲቀመጡ ተብሎ ነው። ውድ የዜና አዲስ ተከታታዮች፣ ሌሎች እንዲሰሩላቸው የምትፈልጓቸው ቪዲዮዎች ካሉ comment box ላይ ያስቀምጡልን። ዜና አዲስ ሁሌም አዲስ።